ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በሀገራችን ኢትዮጵያ አዋቂ የሚመስሉ ግን አላዋቂነታቸውንና የጨለማው ኃይል ተላላኪ መሆናቸውን በአደባባይ የሚመሰክሩልን ሰዎች ከምታስቡት በላይ በዝተዋል። የሀገራችንን መንግስት ለዚህ እኩይ ተግባር እንድንውል 20 ሚሊዮን የምንሆኑ ወጣቶችን ለ8 ዓመት በሚቆይ ኮንትራት አሳልፎ ሰጥቶናል። ቪዲዮውን እስከ መጨረሻ ተከታተሉት። እያንዳንዱን ነገር በመረጃ አሳያችኋለሁ። በመጀመሪያ የቃሉን ትርጓሜ ለማካፈል ያክል hypnosis ማለት አፍዝዝ አደንዝዝ ማለት ነው። በሌላኛው ስሙ ደግሞ የከልከሊዮስ መንፈስ፣ የመቃብር መንፈስ እየተባለም ይታወቃል። Hypnosis የሚባለው ቃልና የ hypnotherapy ወይንም የአፍዝዝ አደንዝዝ ሕክምና ፈረንጆች የሚታወቁበት ቢሆንም እንደ ኢትዮጵያውያን እንደ ሀበሾች የተጠቀመበት ሀገርም ሆነ ማህበረሰብ የለም። ኢትዮጵያ ውስጥ በስርቆትና በዘረፋ የሚተዳደሩ ሌቦች አብዛኛዎቹ ከ95% በላይ የሚሆኑት የከልከሊዮስን የመቃብር መንፈስ የተዋረሱ ናቸው። ለዚህም ነው ሲዘርፉን የማናስተውለው። መንገድ ላይም ሆነ በተለያዩ የስራ ቦታዎቻችን ላይ ሆነን አንድ ጊዜ ይነኩናል፣ ያፈዙናል፣ ያደነዝዙናል። እጃችን ላይ ያለውን ገንዘብ፣ ስልክ፣ ባስ ካለም ባንክ ድረስ አብሮ በመሄድ ያለንን ገንዘብ ከአካውንታችን አስወጥተውን በፈቃዳችን እንድንሰጣቸው የሚያደርገን ሌቦቹ ላይ ያለው ሌቦቹ በፈቃዳቸው ያስገቡት የተዋረሱት የከልከሊዮስ የመቃብር መንፈስ ነው። እነዚህ ዘራፊዎች እኛን አፍዝዘው አደንዝዘው ለመዝረፍ በሚነኩን ሰዓት የመቃብሩን የሞቱን መንፈስ ይጭኑብናል። በቁማችን ተንቀሳቃሽ ሬሳ ያደርጉናል። ይሄ የመቃብር መንፈስ ወይንም hypnosis እየተባለ የሚጠራው መንፈስ ወደ ሰዎች ወደ እኛ ሲገባ የሚቀመጥበት ቦታ እግራችን ላይ፣ ጀርባችን ላይ፣ መንገዳችን ላይ አይደለም፣ አይምሯችንን ነው የሚይዘን። በመጽሐፈ ሄኖክ ላይ ተጽፎ እንደምናገኘው ከወደቁት መላእክት ጋር ከቅዱስ ኡራኤል ሰራዊት ተቀንሶ አብሮ ከሳጥናኤል ጋር የወደቀ መልአክ ስለሆነ ነው ከልከሊዮስ ወይንም hypnosis የሚባለው። ሁላችሁም እንደምታውቁት ቅዱስ ኡራኤል የእውቀት መልአክ እንደመሆኑ ከሁሉም ነገደ መላእክት መላእክተ ሰራዊት ተከፍለው መውደቃቸውን ማረጋገጫ እንዲሆናችሁ በድርሳነ ሚካኤል ላይ አፎሚያን ቅዱስ ሚካኤልን መስሎ ተገልጦ ሊያጭበረብራት የነበረው ሰይጣን ቅዱስ ሚካኤልን መስሎ በአፎሚያ ፊት መገለጡ የማይዘነጋ ነው። ለዚህ ነው hypnosis፣ ዮጋ፣ meditation የሚባሉ ከጭንቅላት ከአእምሮ ጋር የተያያዙ ልምምዶች የከልከሊዮስ መንፈስ ነው እየተባለ የሚታመንበት ምክንያት በመረጃና በማስረጃ ነው። ይህን የከልከሊዮስ መንፈስ ሌቦች በመቃብር አፈር ተደግሞላቸው ሰውን እያፈዘዙ እያደነዘዙ እንደሚዘርፉት ሁሉ በቅድስት ቤተ ክርስቲያን ስም የተሰገሰጉ ቤተ ክርስቲያን ውስጥ ያደፈጡ ደፍተራዎች ደግሞ ከዚህ በፊት በሌላ ቪዲዮ እንደነገርኳችሁ ሁሉ አስተናግር በሚባል እጽ ላይ ተደግሞ ሰዎችን ለማስቀባጠርና ለማስለፍለፍ የደበቁትንም ሚስጥር ኃጢአትም ሆነ ጽድቃቸውን ለማስለፍለፍ ይጠቀሙበታል። በዚህ አስተናግር በተባለው ቅጠል የተደገመበት ሰው ሚስጥር ነው ብሎ ያስቀመጣትን በልቡ የደበቃትን እያንዳንዷን ነገር ዘክዝኮ እንዲያወጣና እንዲለፈልፍም ያደርጉበታል። ለዚህም ነው hypnosis ን ከኢትዮጵያኖችና ከሀበሾች የበለጠ የተጠቀመበት ህብረተሰብ የለም ያልኳችሁ። Hypnosis በከልከሊዮስ ላይ ይህን ይመስላል። ቀጣዩ ደግሞ የመስተፋቅር hypnosis ነው። መስተፋቅር እንደዚህ ነው የሚሰራው። አንድ የማይወደንን የማይፈልገንን ሰው በአጋንንታዊ ኃይል በአጋንንታዊ ጥበብ የሰውየውን በድን ስጋ አፍዝዞ አደንዝዞ የራሳችን የማድረግ አጋንንታዊ ጥበብ ነው መስተፋቅር ማለት። መስተፋቅርን እንደሚሰሩት ደፍተራዎችና ጠንቋዮች መስተፋቅር ማለት ፍቅር ማለት አይደለም። መስተፋቅር ማለት hypnosis አፍዝ አደንዝዝ ነው። ለምሳሌ አንድ ወንድ አንድን ሴት በመስተፋቅር ኃይል አገባት ማለት ያቺ በመስተፋቅር ኃይል ያገባት ሴት በመስተፋቅር ካገባት ሰው ጋር የምትኖረውና የምትገፋው ህይወት ከፈቃዷ ውጭ ይሆናል። ትዳሯ ከፈቃዷ ውጭ ነው። የሚነካው አካሏ ከፈቃዷ ውጭ ነው። የሚፈጽሙት ህገ ሩካቤ እንኳን ሳይቀር ከፈቃዷ ውጭ ነው የሚሆነው። ምክንያቱም ፍቅር በሚለው ስም የገባው አጋንንት አፍዟታል፣ አደንዝዟታል። እሱ ብቻ አይደለም፣ በዚህ ትዳር ውስጥ ሆና የምትወልዳቸውን ልጆች ማንነታቸውንም ሁሉ እስካለማወቅ ደረጃ ትደርሳለች። በዚህ በመስተፋቅር ትዳር ውስጥ ትዳሯን ለ10ና ለ20 ከዛም የበለጠ ዓመት ብትኖርና ልጆች ብታፈራ በትዳር የኖረችባቸውን ዘመናትና የወለደቻቸውንም ልጆች ማንነት እስካለማወቅ ደረጃም ሊያደርሳት ይችላል። በተቃራኒው ደግሞ ይሄ ሰው እችን ሴት በመስተፋቅር ያገባት ሀብቷን፣ ንብረቷን፣ መኪናዋንና ቤቷን አይቶ ከሆነ ንብረቷን በሙሉ ሰብስቦ በስሙ ቢያዞርና ቢዘርፋትም አትቃወመውም፣ ምንም አይመስላትም።
መጀመሪያውኑ በፍቅር ሰበብ መስተፋቅሩ ወደ እሷ ሲገባ ፈዛለች፣ ደንዝዛለች። ይህኛው የ hypnosis አይነት ከሌሎቹ ለየት የሚያደርገው hypnosis የተደረገባቸው ሰዎች የፈዘዙት የደነዘዙት ሰዎች በሕይወት መኖራቸው ነው። እነዚህ የፈዘዙ የደነዘዙ ሰዎች የሚያዩትና የሚሰሙት ነገር ሁሉ በጎ ሆኖ ነው የሚታያቸው። በእነዚህ ምክንያት መስተፋቅር እንደተደረገባቸውም አይነቁም። እንዲነቁ ቢነገራቸውም ማንንም አይሰሙም፣ ማንንም አያምኑም። ዛሬ የነጮችን hypnosis ስታዩ ብዙ አትደነቁ፣ አትገረሙ። ገና ብዙ በሀገራችን የሚገኙ የ hypnosis አይነቶችን እዘረዝርላችኋለሁ፣ አብራራላችኋለሁ። ሌላኛው hypnosis ወይንም አፍዝ አደንዝዝ ደግሞ አኬራ ዱቢፍቱ ወይም ሙታን ሳቢ በመባል የሚታወቀው ነው። ሰዎች አኬራ ዱቢፍቱን የተደበቀ የተቀበረ ሀብትን ፈልጎ ለማግኘት እናት አባቶቻቸው፣ ቅድመ አያቶቻቸው፣ አያቶቻቸው መሬት ቆፍረው ዋሻ ፈልፍለው የደበቁትን ሀብትና ንብረት ለልጆቻቸው ሳይነግሯቸውና ሳይናዘዙላቸው በሚሞቱበት ሰዓት ይህን ሀብትና ንብረት የሚፈልጉ ልጆቻቸው ሙታን ሳቢዎች ጋር በመሄድ ከሞቱት ቤተሰቦቻቸው ጋር ለመገናኘትና ለማውራት ይጠቀሙበታል። ሀብትና ንብረት ለመፈለግና ለማጣራት ብቻም አይደለም የሚጠቀሙበት። ያ የሞተው ሰው በሰው እጅ ከሆነ በማን እጅ እንደሞተ እንደተገደለ ለማጣራትም ይጠቀሙበታል። አኬራ ዱቢፍቱ ሙታን መሳቡና ማናገሩ እንደዚህ ነው የሚፈጸመው። ባለጉዳዩ ወደ መቃብር ስፍራ ከጠንቋዩ ጋር በማምራት የሞተውን ሰው አስከሬን ቆፍረው ጎትተው ያወጡና የሞተውን ሰው አስከሬን ስጋና አጥንት ቦጭቀው በማውጣት ስጋውና አጥንቱ ላይ በመድገም በእሳት በማቃጠል ያጨሱታል። በዚህ ሂደት ውስጥ ነው ጠንቋዩ ጋር ወደ መቃብር ስፍራ ያመራው ባለጉዳይ ይፈዛል፣ ይደነዝዛል፣ አይምሮም ይከለላል። ከሙታን ቤተሰቦች ጋር ተገናኘሁ አወራሁ ብሎ ከአጋንንት ጋር ተነጋግሮ አጋንንት ተጭኖበት ብዙ እውነት የሚመስሉ ውሸቶችን ሰምቶ ወደ መጣበት ይመለሳል። እነዚህ አኬራ ዱቢፍቱ ወይንም ሙታን ሳቢ ሰዎች ጋር የሚሄዱ ሰዎች ከሙታን ሰዎች ጋር ለመገናኘት ወደ መቃብር ስፍራ ደርሰው ከተመለሱ በኋላ የሚኖሩት ህይወት የዳፍንት ህይወት ነው። አይናቸው ይታወራል። እያዩ አያዩም፣ አይነ ስውር ይሆናሉ። እንደሚታወቀው ሶስት አይነት አይነ ስውርነት ያለ ሲሆን የመጀመሪያው አይነ ስውርነት አይናችን ከቦታው ላይ በልዩ ልዩ አጋጣሚዎች በአደጋም ሊሆን ይችላል ከቦታው ላይ የሌለ የፈረጠ የፈሰሰ ሲሆን፣ ሁለተኛው ደግሞ አይናችን በቦታው በስጋ ያለ ሆኖ ሳለ በሞራ የተሸፈነ የተከለለ ምንም ነገር የማያይ ደግሞ ዳፍንት ይባላል። ሶስተኛው ደግሞ የልብ ዕውርነት ነው። እነዚህ የአኬራ ዱቢፍቱ ቦታ የሄዱ የሙታን ሳቢ ቦታ የሄዱ ሰዎች በአይናቸውም በልባቸውም ይታወራሉ። እነዚህ ሰዎች በሕይወት እየኖሩ እንደሆነ አይታወቃቸውም። በቁሙ የሞተ የሙታን ሰው ስሜት ነው የሚሰማቸው። ያፈላስፋቸዋል፣ ሃይማኖታቸውንም ያስቀይራቸዋል። ባስ ሲልባቸውም እግዚአብሔር የለም የሚባል ፍልስፍና ውስጥ አስገብቷቸው ፓጋን እስከ መሆን ደረጃ ያደርሳቸውና በእውቀታቸው ትልቅ ደረጃ እንደደረሱ እንዲሰማቸው ያደርጋቸዋል። ሌላኛው ደግሞ የተሳሳተ ሃይማኖት ውስጥ ያስገባቸውና ትክክለኛውን የእግዚአብሔርን መንገድ እንዳገኙ እንዲሰማቸው በማድረግ ወደ ሌላ የልብ መታወር ውስጥ እንዲገቡ ያደርጋቸዋል። ሌላኛው ደግሞ አለማወቃቸውን ባዶነታቸውን አምነው ተቀብለው እንዲኖሩ ያደርጋቸዋል። ነግደው ሰርተው አትርፈው መኖር ሲችሉ እንዳይሰሩ ያደርጋቸዋል። ትዳር መያዝ ባለባቸው ጊዜ ትዳር እንዳይዙ አፍዞ አደንዝዞ ያስቀምጣቸዋል። ሌላኛው hypnosis ወይም አፍዝ አደንዝዝ የሰላቢ አፍዝ አደንዝዝ ነው። ለምሳሌ በአንድ ሀብታም ወይንም ባለሀብት ዙሪያ የሚኖሩ ሰዎች በመብላት በመጠጣቱ በመስራቱና የተንደላቀቀ ሕይወት በመኖሩ የሚቀኑበትና የግዴታ ከዚህ ሰውዬ ሀብትና ንብረት ልንካፈል ይገባናል ብለው የሚያስቡ ሰዎች ከሆኑ ወደዛ ባለሀብት ሰው የሰላቢ መተት ይልኩበትና አፍዘው አደንዝዘውት ገንዘቡንና ንብረቱን ይካፈሉታል። የፈለገውን ያክል ይህ ሰውዬ ቢነቃና ሂሳቡን ቢደምረው ቢቀንሰውና ቢያካፍለው ለዛ ሰው ሂሳቡ ትክክል ሆኖ ነው የሚታየው። አካውንት ውስጥ ግን ገንዘቡ አይኖርም። ከእጁ እንዴት እንደወጣና እነዛ ሰዎች እጅ ላይ እንደገባም በፍጹም ሊያውቀው አይችልም። እንግዲህ ይሄ የሰላቢ የቤተሰብ አፍዝ አደንዝዝ ይባላል። ሌላኛው ደግሞ የቡዳ መንፈስ ያለባቸው የአስመሳይ ሰዎች hypnosis ነው። ይሄኛው የአፍዝ አደንዝዝ ወይም የ hypnosis አይነት በመልክ፣ በጥርስ፣ በሰውነት ቅርጽ ላይ የሚገለጥ hypnosis ነው። ልክ በመጽሐፈ መሳፍንት ተጽፎ እንደምናገኘው እንደ ሳምሶን ታሪክ ማለት ነው። ሳምሶን በደሊላ ውበትና የሰውነት ቅርጽ ተማርኮ ከደሊላ ጋር ተኛ። ደሊላም በውበቷ ተማርኮ የፈዘዘው የደነዘዘውን ሳምሶን ለጠላቶቹ ለፍልስጤማውያን መኳንንት በ1100 ብር ሳምሶንን ለጠላቶቹ አሳልፋ ሰጠችው። የሳምሶንም መጨረሻ በሞት ተጠናቀቀ። አላስተዋልንም ይሆናል እንጂ ልክ እንደ ሳምሶን ሁሉ በዙሪያችን በፈገግታቸው በጨዋታቸው ትክክለኛ ማንነታቸውን እንዳናውቅ የሚያደርጉን ብዙ የወዳጅ ጠላቶች አሉ። ልክ እንደ ሳምሶን ተላልፈን ከተሰጠን ባልዋልንበት ባላደርንበት ቦታ ስማችንን አጥፍተውት ትዳር ከተበላሸ፣ ህይወታችንን ካመሰቃቀሉት በኋላ ነው የምንነቃው። ሁሉ ነገር ከተበላሸ በኋላ ነው ፈገግታቸው፣ ጨዋታቸው አፍዝዝ አደንዝዝ hypnosis ሆኖብን እንደነበረ የምናውቀው። አንዳንዶች ሰዎችም በሴት ፈገግታና ውበት ተማርከው በሃይማኖት የማይመስሏትን ሴት ወደው እንደ መጽሐፍ ቅዱስ ጥቅስ የቴዲ አፍሮን ዘፈን አንቺም በሃይማኖትሽ እኔም በሃይማኖቴ ብለው ዘፍነው ምለው ተገዝተው ወደ ትዳር ይገቡና በኋላ በትዳር ውስጥ ሆነው ልጅ ሲወለድ፣ እድሜያቸው ሲገፋ፣ ያገቧት ሴትም ውበት መርገፍ ሲጀምርና ትዳሩ ንትርክና ጭቅጭቅ ሲበዛው ነው የሚነቁትና የሚባንኑት። ሌላኛው የ hypnosis አይነት ደግሞ በህንድ ሀገር እንደሚኖሩት አጎሪ ባባ እንደሚባሉት ማህበረሰቦች የሞተ ሰው አስከሬን ስጋ በመብላትና የሞተውን ሰው አጥንት በመፍጨት ከአጼ ፋሪስ ጋር በመቀላቀልና ጠቅልለው በማጨስ ራሳቸው ደንዝዘው ሰው ለማደንዘዝ እንደሚጠቀሙበት ሁሉ በሀገራችንም የድርጅት የፋብሪካ ባለቤቶች፣ የትልልቅ ሬስቶራንት ባለቤቶች ለድርጅታቸው ወሳኝ የተባለውን ሰራተኛ ኢንጂነር ሊሆን ይችላል፣ ኬሚካል ቀማሚ ሊሆን ይችላል፣ ጎበዝ ሼፍ፣ አስተናጋጅም ሊሆን ይችላል። የሚሰራበትን ድርጅት ለቆ ወጥቶ ሌላ ቦታ በተሻለ ደሞዝ እንዳይቀጠር፣ ህይወቱንም እንዳይቀይር አስረው አፍዘው አደንዝዘው የሚያስቀምጡበት ነው። ሌላኛው ከልከሌዎስ ወይንም hypnosis የሚባለው። በሀገራችንም የዛር መናፍስትን የሚያመልኩ ሰዎች እጃቸውን በደምና በፈርስ በመታጠብ ይታወቃሉ። እማዬ አባዬ ለምንድን ነው እጃችሁን በፈርስና በደም የምትታጠቡት ብላችሁ ብትጠይቋቸው መልስ አይመልሱላችሁም። እነሱም ይህን እንዲያደርጉ በዛሩ ታዘው ስለሆነ። እንደዚህ በደምና በፈርስ እጃቸውን የሚታጠቡ ሰዎችን የራሳቸውንም ሆነ የልጆቻቸውን ሕይወት ብታዩት በፍዘትና በድንዛዜ የተሞላ ሕይወት ነው የሚኖሩት። ያ የሚያመልኩት እርኩስ መንፈስ በፈርስና በደም እንዲታጠቡ እያደረገ አፍዝዞ አደንዝዞ ያስቀምጣቸዋል። የፈቃድ ሕይወታቸውን ለሰይጣን አሳልፈው እንደ መስጠታቸው ሁሉ እነዚህ ሰዎች ውጡ ሲባሉ ይወጣሉ፣ ግቡ ሲባሉ ይገባሉ። ሌላኛው የቁም hypnosis ፍዘት ነው። ሌላኛው ፍዘት ወይንም hypnosis የህፃናት በቡዳ መበላት ነው። ህፃናት በቡዳ ሲበሉ ቤት ውስጥ ፈዘው ደንዝዘው ይቀመጣሉ። ዘገምተኛም እስከ መሆን ደረጃ ደርሳቸዋል። በተለይ ደግሞ በቤት ውስጥ የዛር አምልኮ ያለበት ቤት ውስጥ የሚወለዱ ልጆች ቤተሰቦቻቸው፣ እናት አባቶቻቸው ከዛር መንፈሱ፣ ከደብተራው ወይም ከጠንቋዩ ሀብት ንብረት ለማግኘትና ለማፍራት ሲሉ የሚወልዱትን ልጅ ገና በማህፀን ሳለ ለመናፍስቱ ግብር አድርገው ያቀርቧቸዋል፣ ይገብሯቸዋል። ልጆቹም ከተወለዱ በኋላ ንቃተ ህሊናቸው የተያዘ 24 ሰዓት ቴሌቪዥን በማየት ፈዘው ደንዝዘው የሚቀመጡ፣ እጃቸው ተጠማዞ አይናቸው ተንሸዋሮ የቤት ውስጥ ጌጥ ሆነው ይቀራሉ። እነዚህ ህፃናቶች ለቤተሰብ ፍዘት ወይንም hypnosis የተገበሩ ስለሆኑ የፈለጉት ነገር ሁሉ ይሟላላቸዋል። ከቤት አይወጡም። ጥፋት ቢያጠፉ፣ ዕቃ ቢሰብሩ ማንም ሰው አይነካቸውም፣ ማንም ሰው አይናገራቸውም። ወላጆቻቸው እንደዚህ የፈዘዙ የደነዘዙ ልጆቻቸውን ሲወጡ ሲገቡ እየተመለከቱ አይሞቃቸውም፣ አይበርዳቸውም። ልጆቻቸውን ለሀብት ለንብረት ሲሉ ለፍዘት ዳርገው ራሳቸውም በልጆቻቸው ፍዘትና ድንዛዜ አማካኝነት ከመናፍስቱ በተሰጣቸው የድንዛዜ ሀብትና ንብረት አማካኝነት እነሱም ፈዘው ደንዝዘው ይኖራሉ።
ሌላኛው አፍዝ አደንዝዝ ወይም hypnosis ጠራሞና ደራሞ ይባላል። ይሄኛው የአፍዝዝ አደንዝዝ መንፈስ በቁማችን የሚያስተኛ ገልጃጃ የሚያደርግ ቢሆንም እነዚህ ጠራሞና ደራሞ የሚባሉ የአፍዝዝ አደንዝዝ መናፍስቶች ከባዱ የውጊያ ጊዜያቸው ለጸሎትና ለቅዳሴ በምንፋጠንበት ሰዓት ነው። በሌሊት ተነስተን ቤተ ክርስቲያን ሄደን ቅዳሴ ቆመን በምናስቀድስበት ሰዓት በቆምንበት እንቅልፋችንን በማምጣት ይዋጉናል። ልክ እንደ ዳፍንት መንፈስ ሁሉ የጠራሞና ደራሞ መንፈስ ሌሊት ለጸሎት በምንነሳበት ሰዓት ጸሎት እንዳንጸልይ፣ በተኛንበት እንዳንነቃ፣ በተኛንበት እላያችን ላይ ሕንፃ የወደቀብን እስኪመስለን ድረስ ዓይናችንን መግለጥ እስኪያቅተን ድረስ ይጫጫነናል። እንደምንም ብለን በትግል ብንነሳም ሀሳባችንን ሰብስበን ጸሎታችንን እንዳንጸልይ ለጸሎት በቆምንበትም ሆነ በተንበረከክንበት ሰዓት በቁማችን እያስተኙ ይፈትኑናል፣ ይዋጉናል።
እስካሁን የዘረዘርኩላችሁን የአፍዝ አደንዝዝ አይነቶች መጽሐፍ ቅዱስ እንደዚህ እያለ ያረጋግጥልናል። ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። እንግዲህ እውነት እግዚአብሔር ነው። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ማለቱ ለእግዚአብሔር እንዳትታዘዙ አዚም ያደረገባችሁ አዚም የሆነባችሁ ምንድን ነው ማለቱ ነው። ፈረንጆቹ ዓለምን ለመግዛት ዓለምን ለማፍዘዝና ለማደንዘዝ እየተጠቀሙት ያለው መንፈስ ይህን የአፍዝዝ የአደንዝዝ መንፈስ ነው። በፈረንጆቹ በራሳቸው ቋንቋ mass hypnosis ይባላል። ወይም የዓለምን ሕዝብ
በአንድ ጊዜ ማደንዘዝ። Hypnosis የሚለው የቃሉ ትርጓሜ ከግሪኳ አማልክት ሂፕኖስ ከሚለው የመጣ ነው። ይሄ ሂፕኖስ የሚባለው የግሪክ ጣዖት የእንቅልፍና የድንዛዜ አምላክ ነው ይላሉ። በ hypnosis የተለከፈ ሰው ከተኛበት አይደለም ቢቀሰቅሱት የሰውነቱን አካል በቢላዋ እየቆራረጡ ስጋውን ቦጫጭቀው ቢወስዱትም እንኳን ከእንቅልፉ ሊነቃ ለእንቅልፍ የወደቀበትንም ቦታ ሊያውቅ አይችልም። ልክ እንደ ፈረንጆቹ ሁሉ ወደ ሀገራችን ኢትዮጵያ የፖለቲካ ለውጥ ከመጣ በኋላ hypnotherapist ወይም የአፍዝ አደንዝዝ ሐኪሞች ነን የሚሉ ሰዎች በዝተዋል። ጉዳዩን ከባድና አደገኛ የሚያደርገው በሀገራችን የእነዚህ ሰዎች ተጽዕኖ ከምታስቡት በላይ ነው። የዛሬ ዓመት ማለትም እንደ ኢትዮጵያን አቆጣጠር በ2016 ዓመተ ምህረት Breakthrough የሚባል በአቶ ነጻነት ዘነበ የሚመራ የ hypnosis ድርጅት ከመንግስት ጋር ለ8 ዓመት የሚቆይ ኮንትራት በመፈራረም በ8 ዓመት ጊዜያት ውስጥም 20 ሚሊዮን ኢትዮጵያን ወጣቶችን በዚህ hypnosis ለማጥመቅ ተስማምተዋል፣ ተፈራርመዋል። እነዚህ በማንቃት ሰበብ ህዝቡን እያደነዘዙ ያሉ ሰዎች ከተለያየ ቦታ በመሰባሰብ ግንባር ፈጥረው እየሰሩ ይገኛሉ። እናነቃችኋለን፣ እናነቃቃችኋለን፣ motivate እናረጋችኋለን እያሉ የሚደሰኩሩንንም ጨምሮ ከ2 ዓመት በፊት በአንድ ጓደኛዬ ተጋብዤ የእነዚህን ፕሮግራሞች የመሳተፍ እድሉ ገጥሞኝ ነበር። ከፕሮግራሙ አዘጋጆች እስከ ፕሮግራሙ ታዳሚዎች ድረስ በጣም በሚያማልል አለባበስና ራስን ሆኖ ባለመታየትና ባለመገኘት የተጠመቁ ናቸው። ከዛ ስልጠና ወይም ፕሮግራም ያስገረመኝና ያስደነገጠኝ ነገር መድረኩ ላይ ቆሞ ይናገርና ይጮህ የነበረው ዳዊት ድሪምስ እየተባለ የሚጠራው ግለሰብ እዛ ለስልጠና የታደመውን ሰው ሊያስቀው ከፈለገ ያስቀዋል፣ ሊያስደነግጠው ከፈለገ ያስደነግጠዋል፣ ሊያስቆዝመው ከፈለገ ያስቆዝመዋል፣ ዝም ጭጭ እንዲሉ ከፈለገ ደግሞ ዝም ጭጭ ማስባል ይችላል። ያንን ሁሉ ታዳሚ እንደፈለገ እንደ በግ ሲነዳው የነበረው እሳት የሚተፋ መሳሪያ ታጥቆ ሳይሆን የ mass hypnosis ስትራቴጂንና ትምህርትን በመጠቀም ነበር። እንደዛ ፍዝዝ ድንዝዝ ያደረጋቸው። ማንቃት መነቃቃት ላይ ሳይሆን አዚም ላይ ነው ሲሰሩ የነበረው። ስራ በመስራት ሳይሆን ስለ ስራ በማሰብና በማለም ብቻ ነው ሀብታም የሚኮነው። ስራ እንዳትሰሩ፣ ህይወታችሁ እንዳትቀይሩ ጠፍሮ የያዛችሁን፣ ወደኋላ የሚጎትታችሁን የባህላችሁን፣ የቤተሰቦቻችሁን፣ የሃይማኖታችሁን ተጽዕኖ ተዉት፣ እርሱት፣ እሱን ወደኋላ አድርጉት እያለ ነበረ አዳራሽ ውስጥ የተሰበሰበውን ህዝብ ሲያጠምቀው የነበረው። የሀገራችንን መንግስት አምኖበት ወደ ሀገራችን የአፍዝ አደንዝዝ መንፈስ በእንደዚህ አይነት መልኩ ነው የገባው። ከሃይማኖት፣ ከእግዚአብሔር፣ ከሞራል፣ ከባህል የጸዳ ትውልድ መፍጠር። አንድ ሰው በውስጡ እግዚአብሔርን ካልፈራ፣ ሞራል ከሌለው፣ ሃይማኖት ከሌለው፣ የሚፈራው የሚያከብረው ማህበረሰብ ከሌለው፣ የሚኖርለት ምክንያት ከሌለው
የሰው ልጅ እንስሳ አውሬ ነው የሚሆነው።
ከእነዚህ ሁሉ የ hypnosis አይነቶች በጣም አደገኛው ግን የፈረንጆች hypnosis ነው። Conspiracy hypnosis ወይንም የሴራ ፍዘት፣ በሴራ ማፍዘዝ ማደንዘዝ። እኛ ቤታችን ቁጭ ብለን በነፃ የምናያቸው ዜናዎች፣ በነፃ የምናያቸው ፊልሞች፣ በነፃ የምናያቸው የእግር ኳስ ጨዋታዎች፣ ቤታችን ተቀምጠን ሳይቀር የምናየው ኦሎምፒክ፣ በነፃ የሚተላለፍልን የዝሙት ፊልም። እስኪ ልጠይቃችሁ፣ አብዛኞቻችን እድሜያችን የደረሰ ሰዎች በህይወታችን አጋጣሚ አንድ ጊዜም ቢሆን የዝሙት ፊልም አይተን እናውቃለን። በፊልሙ ላይ ድርጊቱን የሚያደርጉ አክተሮች አሉ። ካሜራማን፣ ዳይሬክተር፣ ፕሮዲውሰር። ፊልሙን ለሰሩት ለአክተሮቹ፣ ለተዋናዮቹ ደግሞ የሚከፍላቸው ፕሮዲውሰር አለ። ታዲያ ለምንድን ነው እንደዚህ የተለፋበትን ፊልም ለእኛ በነፃ የሚያስተላልፉልን? በነፃ ለምንድን ነው እኛን የሚያስኮመኩሙን? የሚያስገርመው ነገር በነፃ የምናይ ነው አይደል የሚመስላችሁ? ጊዜያችንን ሰውተን በፊልሞቻቸው ፈዘን ደንዝዘን ፊልሞቻቸውን እያየን ዋጋ የምንከፍለው በፍዘታችን በድንዛዜያችን ነፍሳችንን ነው የምንገብረው። ለዚህ ነው በመንግስታት በነጮች ፈንድ ተደርጎ እንደዚህ አይነት ፊልሞች የሚሰሩትና በነፃ የሚተላለፉት። መላው ዓለም እኮ ፈዟል፣ ደንዝዟል። በዚህ ዘመን ለዝሙት ፊልም ያልተንበረከከ የለም። ምን የዝሙት ፊልም ብቻ፣ የሚበላው የሚጠጣው ነገር የማይጨመርበት ነገር የለም። ከዚህ በፊት በተለያዩ ዜናዎች አልሰማችሁም? ከውጭ ሀገር ታሽገው የሚመጡ የታሸጉ ምግቦችና የመጠጥ ማጣፈጫ የሆነው ስኳር ውስጥ የሞቱ ህፃናትን አጥንት እየፈጩ ይጨምሩበታልና ተጠንቀቁ እየተባለ ዜና ሲነገር አልሰማችሁም? ታዲያ ለምን ይመስላችኋል የሞቱ ህፃናትን አጥንት ፈጭተው ስኳር ውስጥ የሚጨምሩት፣ የታሸጉ ምግቦች ውስጥ የሚጨምሩት፣ የሚጠጣ የሚበላ ውስጥ ሰው ሊበላው የማይችለውን፣ ሰው ሊበላው የማይገባውን ነገር፣ በስጋው ሊያፈዘው ሊያደነዝዘው የሚችለውን ነገር የሚጨምሩት፣ የሚያበሉን፣ የሚያጠጡን? የፈረንጆችን hypnosis አደገኛ የሚያደርገው ራሳቸው ፈዘው ደንዝዘው የሰማይና የምድሩን አምላክ እግዚአብሔርን አርቀን እንዳንመለከትና ወደ አምላካችን እንዳንቀርብ ያደርጉናል።
ሌላኛው ደግሞ ዓለምን ከጥግ እስከ ጥግ ያፈዘዛት ያደነዘዛት ዕፀ ፋሪስ ወይንም የማሪዋና ቅጠል ነው። በአሜሪካ፣ በአውሮፓ፣ በኤዥያና እንዲሁም በአንዳንድ የአፍሪካ ሀገሮች ሕግ ወጥቶለት ሕግ ረቆለት የዕፀ ፋሪሱን ቅጠል መጠቀም ሕጋዊ ሆኖላቸዋል። ይሄ ሁሉ ርቀት የተካሄደው ማህበረሰብን ለማፍዘዝ ለማደንዘዝና ከእግዚአብሔር እቅፍ ለማስወጣት ነው። በዕፀ ፋሪስ ቅጠሉ የሚያገኙት ፍዛዜና ድንዛዜ አልበቃ ብሏቸው የሴራሊዮንና የዚምባብዌ ዜጎች የዕፀ ፋሪስ ቅጠሉ የበለጠ እንዲያፈዛቸው እንዲያደነዝዛቸው
በመቃብር ስፍራ በመሄድ የሞቱ ሰዎችን መቃብራቸውን በመቆፈርና አስከሬናቸውን አውጥተው አጥንታቸውን በመፍጨት ከአጠፋሪሱ ቅጠል ጋር በመቀላቀል ያጨሱታል። በጣም የሚያሳዝነውና የሚያሳፍረው ነገር ይህን የአጠፋሪስ ቅጠል ከሰው አጥንት ጋር ፈጭተው ቀላቅለው የሚያጨሱትን ወጣቶች ጠጋ ብላችሁ ለምንድን ነው የምታጨሱት ብላችሁ ብትጠይቋቸው እንዳገኘሁት መረጃ ከሆነ አብዛኛዎቹ የሚመልሱት መልስ ራሳችንን፣ ድህነታችንን፣ መከራችንን ለመርሳት ነው ይላሉ። በጣም የሚያስደነግጠው ይሄን ነገር አጭሰው ፈዘው ደንዝዘው በየመንገዱ ወድቀው በፈዘዙበት በወደቁበት ቦታ አውሬ እንኳን ሲጎትታቸው አያውቁም። አንዳንዶቹ አካላቸው በእንስሳ እንደተቦጨቀ ራሱ ሌላ ሰው አይቶ ነው የሚነግራቸው። በዚህ ደረጃ ራሳቸውን ማወቅ እንኳን አይችሉም። ወደ ሀገራችን ስንመለስ ደግሞ በቅድስት ቤተ ክርስቲያን አገልጋይ ሆኖ ለመቀጠር፣ ደሞዝተኛ ሆኖ ለመቀጠር ሲሉ በዚህ አጼ ፋሪስ ወይንም ዕፀ ፋርስ በሚባለው ቅጠል ለእውቀት ብለው እርኩስ መንፈስን ይዋረሱና ደሞዝተኛ ሆነው በቤተ ክርስቲያን ይቀጠራሉ። ከዛ እነዚህ ራሳቸውን አገልጋይ ብለው የሚጠሩ ደፍተራዎች በመንፈሳዊ ሕይወታቸው ፍሬ የሌላቸው፣ በመንፈሳዊ ሕይወታቸው የፈዘዙ የደነዘዙ ፈዛዛዎች፣ ቅድስት ቤተ ክርስቲያን እንኳን ከመናፍቃን አንጻር የተለያዩ ፈተናዎች ሲመጡባት ፈተና መመለስ መመከት የማይችሉ ፈዛዞች፣ ደንዛዞች። ለነገሩ ውጭ ሀገር ሕጋዊ ሆኖ በሚሸጠው አደንዛዥ እጽ አማካኝነት የእውቀት መንፈሱን ወደ ራሳቸው ስላስገቡት ክንዳንድ ተራ ሀሺሽ እንደሚያጨስ ሰው በመንፈሳዊ ሕይወትና በቤተ ክርስቲያን ጉዳይ ዙሪያ ፈዛዞች ናቸው፣ ደንዛዞች ናቸው። የእኛ ይሄ ትውልድ የፈዘዘ፣ የደነዘዘ፣ የተከዳ፣ ለርኩሳን መናፍስት ተላልፎ የተሰጠ፣ በፖለቲካው ብትሉ ፈዘን ደንዝዘን የፈለገ መከራ ችግር ቢመጣብን የማንንቀሳቀስ፣ ዴሞክራሲ ወይንም demon Christ እየተባለ በሚጠራው የሰይጣን ነጻነት በፈቃዳችን ገደል ገብተናል። ራሳችንንም ቤተሰቦቻችንንም ሃይማኖትና አገራችንን አሳልፈን ሰጥተናል። በዚህ ዘመን ኮሜዲ እያየን እየሳቅን እንኳን ፈዘናል፣ ተክዘንም ፈዘናል። በደስታችን ውስጥ እንኳን ፍዛዜና ድንዛዜ ገብቶብናል። አካላችን ስጋችን ነው እንጂ ከኛ ጋር ያለው አእምሯችንና መንፈሳችን ተወስዷል። ሁላችንም ነቃ እንበል፣ ራሳችሁን ጠብቁ መልእክቴ ነው።
ከዛ ሌላ ደግሞ social media ላይ ጭራሽ ምናየው እነ ዴቭ፣ እነ ዶክተር ወዳጄነህ፣ እነ ዳጊ ምናምን 65 ናቸው ብለው እርፍ አላሉ። ማለት ድህነትን ጢባ ጢቤ ተጫውተው ያለፉበት ሰዎች፣ ለሰው ማገልገልን የራሳቸውን ማንነት አሳልፈው በማገልገል የሰጡ ሰዎች እንደሱ ከተባሉ እኔም እንደሱ ነኝ።